ሰላም ጤና ይስጥልኝ የተከበራችሁ የጉራጌ ኒውስ ኔትወርክ ተከታታዮች፣ የሰዓቱን ዜና አሁን ጀምር። የጉራጌ ኒውስ ኔትወርክ አዳዲስና ወቅታዊ ዜናዎች በጄኔን በሁሉም አማራጮች በቴሌግራም፣ በፌስቡክ፣ በቲክቶክ እና በዩቲዩብ ለአድማጭ ተከታታዮች ይደርሳሉ። እርሶም በእነዚሁ አማራጮች ዜናዎቻችን እንዲከታተሉ በአክብሮት እየጠየቅን ወደ ዕለቱ ዜናዎች እናልፋለን። አብራችን ሁኑ። በመጀመሪያም በምስራቅ መስቃን ወረዳ ዜጎች በጸጥታ ኃይሎች ከፍተኛ ድብደባና እንግልት እየደረሰባቸው መሆኑ ተገለጸ። በጉራጌ ዞን በምስራቅ መስቃን ወረዳ በተወሰኑ ቀበሌዎች ከቅርብ ጊዜ ጀምሮ ነዋሪዎች በክልሉ አድማ ብተና አባላት ድብደባ፣ ዘረፋና እንግልት እየተፈጸሙባቸው መሆኑ ምንጮች ለጄኔን ገልጿል። ላለፉት ዓመታት በከፍተኛ የጸጥታ ችግር የቆየው ይህ አካባቢ የተወሰኑ አንጻራዊ ሰላምና መረጋጋቶች እየመጣ እንዲሁም ህዝቡ ጥሩ የሰላም ተስፋ ሰንቆ እንደነበር ሲዘገብ ቆይቷል። ነገር ግን ከቅርብ ጊዜያቶች ጀምሮ በአካባቢው ከፍተኛ የሆነ ችግር መፈጠሩን የጄኔን ምንጮች አስረድቷል። የቀድሞ የክልሉ ልዩ ኃይል የተካው የአዲሱ ክልል አድማ ብተና አባላት አካባቢው ላይ ሰፍሮ እንደሚገኝም ተገልጿል። የጸጥታ ኃይሉ በቦታው ስራ እንደጀመረ ጥሩ መነቃቃቶች ፈጥሮ እንደነበር የተገለጸ ሲሆን በሂደት ግን ከኃላፊነቱ ውጭ የሆኑ አድሏዊ ተግባራት በመፈጸም ላይ ይገኛል ተብሏል። በምስራቅ መስቃን ወረዳ የሚገኙ አራት ቀበሌዎች ውስጥ የክልሉ አድማ ብተና ዜጎች ላይ ድብደባ፣ ዘረፋ፣ ማስፈራሪያ እያደረሰ እንደሚገኝም ተነግሯል። በወረዳ ወጃ ቀበሌ፣ ዲዳ ገናሜና ቦት ይፋጣ ቀበሌዎች ውስጥ መኖሪያ ቤቶች እየተበረበሩ፣ እየተዘረፉ፣ እናቶችና ህጻናት እየተደበደቡ ይገኛሉ ተብሏል። የ70ና የ80 ዓመት አዛውንቶች ሳይቀር በጸጥታ ኃይሎች እየተደበደቡ መሆኑም ተነግሯል። መሳሪያ ያላችሁ አምጡ በሚል ሰበብ ቤቶች ይበረበራሉ፣ ገንዘብ ይዘረፋሉ፣ የእናቶች ወርቅ ይወሰዳሉ፣ ሞባይሎች ይዘረፋሉ ተብሏል። የፈለጉት ሰው ይይዛሉ፣ ቤተሰብ እንዳይጠይቃቸው ደግሞ ወደ ማረቆ ወረዳ ወስደው ያስራሉ፣ ያስፈራራሉ ተብሏል። አካባቢው ታዋቂ አልሚዎች የሚገኙበት ለም ቦታ መሆኑም ተነግሯል። ከህግ ውጪ በሆነ መልኩ ዜጎች እያሰቃዩ ናቸው። አባወራው መኖሪያውን ለቆ እየተሰደደ ይገኛል። ቤት የቀሩት እናቶች እየተደበደቡ ናቸው ይላሉ ምንጮች። በቡታጀራና በወራቤ ሆስፒታል እየተኙ የተደበደቡ፣ እጅና እግራቸው የተሰበሩ ዜጎች እንዳሉ ምንጮች አስረድቷል። በሌላ በኩል አድሎ እየፈጸሙ የሚገኙት የጸጥታ ኃይሎች በማረቆ ወረዳ በኩል የታጠቁ ገበሬዎች እያገዙ ይረዱ ናቸው የተባለ ሲሆን የክልሉ የጸጥታና የሰላም ቢሮ ኃላፊዎች ቀጥተኛ እገዛና አድሎ እያደረጉ መሆኑም ተገልጿል። ይህን አድሎና ህገወጥ ድርጊት የሚያጋልጡ አመራሮች ማስፈራራትና ከስራ ማሳገድ ላይ መሆናቸውም ተገልጿል። ሰሞኑ በቡታጅራ ከተማ ስለዚህ አካባቢ የሰላም ሁኔታ በተመለከተ የክልሉ የሰላምና ጸጥታ ቢሮ ኃላፊዎች የተገኙበት ውይይትና ግምገማ መደረጉን የተገለጸ ሲሆን ጥሩ ለውጦች መኖሩን ተዘግቧል። ነገር ግን መሬት ላይ ያለው እውነታ ከዚህ ተቃራኒ መሆኑን የጂኤንኤን ምንጮች አስረድቷል። ከመስከረም ወር 2018 ዓ.ም ጀምሮ ለመንግስት ሰራተኛ ተጨማሪ ደሞዝ ማሻሻያ ለማድረግ መንግስት መወሰኑን ተገለጸ። የፌዴራል ሲቪል ሰርቪስ ኮሚሽን ባወጣው መግለጫ መንግስት የዜጎችን ኑሮ ሁኔታ ለማሻሻል የሀገር አቅም የሚፈቅደውን እርምጃ እየወሰደ ነው ብሏል። በዚህም ለመንግስት ሰራተኛ ተጨማሪ የደሞዝ ማሻሻያ ለማድረግ መንግስት መወሰኑን አስታውቋል። በማሻሻያው ዝቅተኛ የመንግስት ሰራተኛ ደሞዝ ከብር 4760 ወደ ብር 6000 እንዲያድግ ይደረጋል የተባለ ሲሆን ከፍተኛው የመንግስት ሰራተኛ ደሞዝ ከብር 21492 ወደ ብር 39000 እንዲያድግ ይደረጋል ተብሏል። የዲግሪ ተመራቂ መነሻ ደሞዝ ከብር 6940 ወደ ብር 11500 የሚሻሻል መሆኑም ተነግሯል። ከሲቪል ሰርቪስ ውጪ በተለያዩ ዘርፎች የተሰማሩ የመንግስት ሰራተኞች ደሞዝ ማሻሻያ እንደሚደረግበትም አስታውቋል። ይህ የደሞዝ ማስተካከያ ከ160 ቢሊዮን ብር በላይ ተጨማሪ በጀት ጠይቋል ያለው ኮሚሽኑ ይህም ለደሞዝ የሚወጣውን ጠቅላላ ዓመታዊ የመንግስት ወጪ 560 ቢሊዮን ብር ያደርሰዋል ብሏል። በመዲናዋ 2500 ህንፃዎች ምንም አይነት የደህንነት መስፈርት ያላሟሉ ሆነው መገኘታቸው ተገለጸ። ባለፉት 3 ወራት ውስጥ ብቻ ከ3500 በላይ ህንፃዎች ወይም ግንባታዎች ላይ በተደረገ ልየታ 2500 የሚሆኑት የደህንነት መስፈርት ያላሟሉ ሆነው መገኘታቸውን የአዲስ አበባ ግንባታ ፍቃድና ቁጥጥር ቢሮ አስታውቋል። በ2017 በጀት ዓመት የተጀመሩ ከ11500 በላይ እና ነባር ግንባታዎች ደግሞ ከ12200 በላይ በአጠቃላይ ወደ 24000 ህንፃዎች በአዲስ አበባ የተገነቡ እንደሚገኝ የባለስልጣኑ ቢሮ አስረድቷል። ከነዚህ ውስጥም ለደህንነት አስጊ ተብለው በተመረጡ ከ3500 በላይ ህንፃዎች ላይ ከደህንነት አኳያ ያሉበትን ደረጃ ለማወቅ ልየታ መሰራቱንና አብዛኞቹ ግንባታቸው ላይ ክፍተት መታየቱን ተነግሯል።
በዚህ መሰረት ልየታ ከተደረገባቸው ውስጥ 2500 የሚሆኑት ምንም አይነት የደህንነት ስራ ያልሰሩና ለሰራተኞቻቸውም ጥንቃቄ ያላደረጉ እንዲሁም ተረፈ ምርት በአግባቡ ማስቀመጥ ያልቻሉና ለደህንነት አስጊ ሆነው መገኘታቸው ተገልጿል። ይህንም እንዲያስተካክሉ ለማድረግ በተለያዩ አማራጮች ግንዛቤ ሲፈጠር መቆየቱና እንዲያስተካክሉ በተሰጣቸው የ7 ቀን ገደብ ውስጥ መተግበር ያልቻሉ በአዋጁ መሰረት ቅጣት ሲቀጡ መቆየቱን ቢሮ አስረድቷል። የተከበራችሁ ውድ የጉራጌ ኒውስ ኔትወርክ ተከታታዮች፣ ለሰዓቱ የነበሩን ዜናዎች እነዚህ ይመስሉ ነበር። ቆይታችሁ ከጄኔን ጋር ስለነበረ እናመሰግናለን። መልካም ጊዜ።